ሰላም ጤና ይስጥልኝ ቤተሰቦቻችን፣ እንዴት ሰነበታችሁ? እንዴት ቆያችሁ? ሰላማችሁ የበዛ የተትረፈረፈ ይሁን እያልኩ ዛሬ አንድ የምንታዘበውን ነገር ወደ እናንተ ይዤ መጥቻለሁ። ደግሞ አመጣጤ ዛሬ በአለባበሴ ትንሽ ለየት ብዬ ነው የመጣሁት። እስኪ አንዳንዴ በጋቢ እንምጣ። እስኪ እንዴት ነው? እስኪ መጀመሪያ እዚህ ጋር እንጀምርና እና ደህና ናችሁ? ሁሉ ሰላም ነው? እስኪ ለማንኛውም ዛሬ እነጋሽ ሸምጥጤን ለመታዘብ ፈለግንና ያው እኔ ብዙ ጊዜ የማውቀው የሚሸመጠጠው እንደ ባቄላ እንደ አተር ያሉ በክፍለ ሀገር አካባቢ አንዳንዴ ያው ሲደርሱ ምናምን እሸቶቹ ሲደርሱ ለመብላት ይሸመጠጣል። አሁን ግን በዘመናችን እያየን ያለ ነው የእግዚአብሔርንም ቃል መሸምጠጥ፣ ሕይወትንም መሸምጠጥ፣ ሃይማኖትንም መሸምጠጥ ሆኗልና እስኪ እንግዲህ ሰውየውን እንስማውና ያለውን ነገር እናያለን። የሚለው ነገር እውነት ነው ወይስ አይደለም የሚለውን እንስማና እንመለስ።
ሕግ ጠብቀ ሚዳነውማ በስራ ነው። ያለ ስራ እንዴት ይዳናል? በስራ አድንም አጎቴ፣ በስራ አድንም። የጽድቅ ስራ አለ፣ የጽድቅ ስራ አለ። ክርስቲያን ከሆንክ ከጸደክ በኋላ የምትሰራው ስራ አለ። የተራበውን አብላ፣ የተጠማውን አጠጣ፣ ደሃን አስብ። ግን ደሃ የምታስበው ለመጽደቅ አይደለም፣ already ስለጸደቅከ ነው። የጸደቅከው ግን አምነህ ነው የጸደቅከው። በእምነት ብቻ ድኛለሁ በል እስኪ። በቃ ሚዳነው በእምነት ነው።
በእምነት ብቻ ድኛለሁ በል እስኪ ይላል። እንግዲህ ለመሆኑ በእምነት ብቻ ነው የምትጸድቁት የሚል ወንጌል አለ? በእምነት ብቻ ትጸድቃላችሁ የሚል አስተምሮስ አለ ወይ? በእምነት ብቻ የሚል ይልቁንም የሚለው ምንድን ነው? ስራ ከእምነት ጋራ ያጸድቃል። ታምናለህ፣ ስራ ትሰራለህ። እምነት ብቻ እንደማያድን ደግሞ እኛ ኦርቶዶክሳውያን መጽሐፍ ቅዱስን ከኦሪት ዘፍጥረት ከምዕራፍ 1 ጀምረን ሳንለይ እስከ ራእየ ዮሐንስ ድረስ ጠንቅቀን የምናውቀው የምንማረው ደግሞ የምናከብረው ቅዱሱን መጽሐፍ እንዲህ ነው እኛ የተማርነው የተረዳነው አባቶቻችንም ያስተማሩን መጽሐፍ ቅዱስም በእውነታ የነገረን ይህንን ነው። እንደዚህ የሚል ከዚህ ሰውዬ አስተምህሮ በተቃራኒው እንደዚህ የሚል አስተምህሮ አለ። እሱ ላንብላችሁ። የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 2 ቁጥር 17 ላይ ይታያችኋል። ይሄ መጽሐፍ ቅዱስ እጅግ የተወደደ የተመረጠ በዘመናችን እንደ አሸን ክታብ እንደፈሉት መጽሐፍ ቅዱሶች ሳይሆን ከነሱ የተለየ ትክክለኛውን አስተምህሮ የያዘ መጽሐፍ ቅዱስ 80 አሐዱ ይባላል። እንግዲህ በዚህ መጽሐፍ ቅዱስ መመሪያነት ይህን ጥቅስ አነብላችኋለሁ። መቼም ዘመኑ ያው የጥቅስ ነው። ጥቅስ ይወደዳል በዚህ ዘመን። በእምነት ሳይሆን አሁን እየተኖረ ያለው በጥቅስ ነው። ሲጥቀስልኝ መጽሐፍ ቅዱስ ምን ይላል? እንደዚህ የሚል አለ ወይ የሚል ትውልድ እየመጣ ስለሆነ ግዴታ ነውና መጥቀስ እንደዚህ ነው። ያዕቆብ 2:17 ላይ እንዲህ ይላል፣ እንዲሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው። ስራ የሌለው እምነት ቢኖር በራሱ የሞተ ነው። ደግሞ እኮ የሚገርመው ንግግሩ ራሱ አገላለጹ በራሱ የሞተ ነው ነው የሚለው። ማንም አልገደለውም፣ ግን በራሱ የሞተ ነው። የትኛው ስራ የሌለው እምነት ማንም ሳይነካው፣ ማንም ሳይገፈተረው፣ ማንም ሳያሰቃየው በራሱ የሞተ ነው ብሎ ነው ሐዋርያው ቅዱስ ያዕቆብ ያስቀመጠው። ሰውየው ግን ምን ይላል መሰላችሁ? ወዳጄ አንተ የምትጸድቀው በእምነት እንጂ በስራ አይደለም፣ የምትጸድቀው በእምነትህ ብቻ ነው ይላል። ስሙት።
ሕግ ጠብቀ ሚዳነውማ በስራ ነው። ያለ ስራ እንዴት ይዳናል? በስራ አድንም አጎቴ፣ በስራ አድንም። የጽድቅ ስራ አለ።
የጽድቅ ስራ አለ። ክርስቲያን ከሆንክ ከጸደክ በኋላ የምትሰራው ስራ አለ። የተራበውን አብላ፣ የተጠማውን አጠጣ፣ ድሃን አስብ። ግን ድሃ የምታስበው ለመጽደቅ አይደለም፣ already ስለጸደክ ነው።
በእምነትና በስራ የሚባል ነገር የለም። በእምነትና በስራ የሚባል ታሪክ የለም ብሎ ነው ጋሽ እንትና የሚናገሩት። እውነት እሳቸው ሲናገሩ ከእውነት ተመርኩዘው ነው? መጽሐፍ ቅዱስን ተመርኩዘው ነው? የእግዚአብሔርን ቃል መሪ አድርገው ነው ወይስ ከራሳቸው ከስሜት ተነስተው ነው የሚናገሩት? መልሱ አንድና አንድ ብቻ ነው። የሚናገሩት ከስሜታቸው ብቻ ተነስተው ነው። ቅድም እንዳነበብኩላችሁ ስራ የሌለው እምነት በራሱ የሞተ ነው ተብሎ በአራት ነጥብ ተቀምጧል። የት ነው የተቀመጠ ይሄ ምዕራፍ? የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 2 ቁጥር 17 ጀምራችሁ ስታዩ ስለ እምነትና ስለ ስራ ግልጽ አድርጎ ያስቀምጣል። ከታች ወረድ ብሎ ደግሞ እንደዚሁ ቁጥር 20 ላይ እንደዚህ የሚል አረፍተ ነገር ታገኛላችሁ። አንተ ሰነፍ ሰው እምነት ያለ ምግባር የሞተች እንደሆነች ልታውቅ ትወዳለህን? አያችሁ፣ አስረግጦ ተናገረ። ጭራሽ ምንድን ነው ያለው? አንተ ሰነፍ ሰው፣ ደህና ነህ ጋሽ። መጽሐፍ ቅዱሱ በራሱ ገልጦ ነው ያስቀመጠው። እንዲህ ያሉ ሰዎች አንተ ሰነፍ፣ እምነት ያለ ስራ የሞተች እንደሆነች አታውቅምን ብሎ ነው የተቀመጠው። እና ጅሬ ጋሼ ግን እንደዚህ ያለው አረፍተ ነገር አይመቻቸው። እንዴት ሆኖ አይደረግም። የጸደቅከው በእምነት ብቻ ነው፣ ከዛ ውጭ ስራ አያስፈልግም ይልና ይቀጥላል። ስሙት።
ሕግ ጠብቀ ሚዳነውማ በስራ ነው። ያለ ስራ እንዴት ይዳናል? በስራ አድንም አጎቴ፣ በስራ አድንም። የጽድቅ ስራ አለ፣ የጽድቅ ስራ አለ። ክርስቲያን ከሆንክ ከጸደክ በኋላ የምትሰራው ስራ አለ። የተራበውን
ባሸበረቁ ቃላት፣ በተወሳሰቡ ቃላት የፈለገውን ያክል ቢነገራችሁ የምትድኑት በስራ ሳይሆን በእምነታችሁ ብቻ ነው። እዚህ ጋር ምንም ያሸበረቀ የደመቀ አረፍተ ነገር የለም። ቅዱስ ያዕቆብ ግልጥ አድርጎ ነው ያስቀመጠው። እምነት ያለ ስራ የሞተ ነው፣ አለቀ። ከዚህ ውጭ ሌላ አስተምህሮ የለም። ይሄ ሰውዬ ግን እያስተማረ ያለው ከመጽሐፍ ቅዱስ አንጻር ሳይሆን ከስሜት፣ ምናልባትም የሚደግፉት የሚወዱት ሰዎች ካሉ እነሱን ለማስደሰት የተደረገ መልእክት ከመሆን የዘለለ በእውነተኛ መንገድ መጽሐፍ ቅዱስን እያስተማረ እንዳልሆነ ራሱ መጽሐፍ ቅዱሱ ምስክር ነው። እሱ የሚለው በእምነት ብቻ ነው። መጽሐፍ ቅዱሱ ደግሞ no፣ እምነት ብቻ አይደለም፣ ስራም ያስፈልጋል። በእምነት ብቻ መጽደቅ አይቻልም፣ መስራት ያስፈልጋል። ምክንያቱም ኢየሱስ ክርስቶስ በእምነት ብቻ ሳይሆን በተግባርም ነው ያሳየን። ኢየሱስ ክርስቶስ ጾሞ ነው ያሳየን። እነሱ ነጋሼ ይጾማሉ። ጋሼ አሁን ስማቸውን መጥቀስ አያስፈልግም። ኢየሱስ ክርስቶስ ተርቧል፣ ተጠምቷል። እነሱ ተርበዋል። ይሄ ሰውዬ ተርቧል። ይሄ ሰውዬ እኮ እንዳውም እኮ ማለት ነው በእምነት ከሆነ መኖር ያለበት ከማንም ሰው ከማንም ላይ ጥቅም መፈለግ የለበትም። ይህ ሰው ግን በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውስጥ በነበረበት ሰዓት የሆነ ጉባኤ ላይ ሲጋበዝ ይጠይቅ የነበረው አበል እጅግ የሚዘገንን ነው። ቢያንስ ቢያንስ በትንሹ መነሻ 20 ሺህ፣ 30 ሺህ፣ 40 ሺህ፣ ከዛ ደግሞ የለም ሲባል ምናልባትም 10 ሺህ አካባቢ አበል ካልተከፈለን የትም ቦታ አንሄድም ይል የነበረ ሰው ነው። ስለዚህ እምነት ማለት ይህ ነው። እምነት ማለት እኮ ካለህ ያለህን ማካፈል ነው። ካለህ ለድሆች መስጠት ነው። አብሶ ደግሞ ወንጌልን ስታስተምር በነፃ መሆን አለበት። ኢየሱስ ክርስቶስ ወንጌልን ሲያስተምርና ሲሰጠን በነፃ ነው፣ በክፍያ አይደለም። እነዚህ ግን መዝሙርም እንሰራለን ይሉ ነበረ። መዝሙር ሲሰሩ ለአንድ ሰው ለአንድ ነጠላ መዝሙር ቢያንስ ቢያንስ 5000 ይጠይቁ ነበር። ራሱ ይሄ ይጠይቅ ነበር። ምን ይሄ ብቻ፣ ለአገልግሎት ብዙ ጊዜ ከአዲስ አበባ ወደ ክፍለ ሀገር ይወጡ ነበር። በተለይ ደግሞ ደቡብን አካባቢ በደንብ ነው ግጠው የበሉት። በዛ አካባቢ ሲያስተምሩ ብዙ ጊዜ አገልግሎት የሚጠሩት ዓርብን ተመርኩዞ ነው። ለምሳሌ ቅዳሜ ላይ የሆነ በዓል ካለ አብዛኛው ጉባኤ ከዓርብ ጀምሮ ጉባኤ ይካሄዳል። በዓልም ባይኖር እንዲሁ 3 ቀን ጉባኤ ሲካሄድ ዓርብ፣ ቅዳሜ፣ እሁድ ድረስ ለማስተማር እዛ ሲጋበዙ ከዓርብ ጀምሮ እስከ እሁድ ድረስ ያለው የሚዘጋጀው ግብዣ ተውት። በግ ይቀርባል፣ ሰንጋ ይቀርባል። ለነማን? ለነዚህ። ለነማን? አሁን አማኝ ነኝ፣ ስራ አያስፈልግም፣ መኖር ያለብን በእምነት ብቻ ነው ለሚለው ሰውዬ ማለት ነው። እጅግ ያሳዝናል። አንዳንዴ ይኸውላችሁ ሽምጠጣ ማለት ይህ ነው። አእምሮን ከሸመጠጥክ፣ የነበርክበት ነገር ሁሉ ከሸመጠጥክ፣ ሰውን ሁሉ ከሸመጠጥክ፣ እምነትህንም ከሸመጠጥክ የመናገር ችግር የለም። እየወጣ የፈለከውን ነገር ልትናገር ትችላለህ። እውነታው ግን እንደዚህ አይደለም ወገኖች፣ ማስተዋል ያስፈልጋል። ይህን ሰሞን ስላየሁት ነው፣ ሚዲያ ላይ በጣም ሲዘዋወር አየሁት። መኖር ያለብህ በእምነት እንጂ በስራ አይደለም የሚል ስላየሁ ነው። ይቀጥላል ይሄ ሰው አሁንም።
ሕግ ጠብቀ ሚዳነውማ በስራ ነው። ያለ ስራ እንዴት ይዳናል? በስራ አድንም አጎቴ፣ በስራ አድንም። የጽድቅ ስራ አለ። ሕግ ጠብቀ ሚዳነውማ በስራ ነው። ያለ ስራ እንዴት ይዳናል? በስራ አድንም አጎቴ፣ በስራ አድንም።
በነገራችን ላይ ብዙ ጊዜ ይሄ ሰውዬ የሚናገረው አንዴ አምነሃል፣ አንዴ እምነት በውስጥህ አለና ስራ አያስፈልግም ይላል። አሁን እንግዲህ በሱ ዘንድ እምነት የሚባለው ምንድን ነው ካላችሁኝ፣ ቅዱሳኑን ድንግል ማርያምን በአንደበትህ አለመጥራት በቃ ያጸድቃል። ቅዱሳንን አለማሰብ፣ ድንግል ማርያምን በአንደበት አለመጥራት በቃ በእነሱ ዘንድ ትልቅ ጽድቅ ነው። አስተምህሮ እንደዛ ነው የሚለው እንደምትሰሙት ማለት ነው። ምክንያቱም አንዴ ጸድቀሃል አንተ በመሰረቱ እነሱ ጋር አንዴ በቃ ቅዱሳን አያስፈልጉም፣ ይሄ ጻድቃን ሰማዕታት፣ ድንግል ማርያም የምትባል ነገር አታስፈልገኝም፣ ለእኔ ኢየሱስ በቂ ነው ብለህ ከተናገርክ በቃ እነሱ ጋር ጽድቅ ነው፣ ጸድቀሃል፣ አለቀ። መጽሐፍ ቅዱስ ግን እንደዚህ አይደለም የሚለው፣ እናየዋለን። ስሙት።
ማንም ቢሆን በቃ ብቻ እኛ ይኸውልህ አይኖቻችንን ቀና ስናደርግ ያየነው ኢየሱስን ብቻ ነው። ይሄን ይኸውልህ ባሸበረቁ ቃላት በጣም በጣም በተወሳሰቡ የጥቅስ መንገዶች ምናምን ሕግ ጠብቀ ሚዳነውማ በስራ ነው። ያለ ስራ እንዴት ይዳናል? በስራ አድንም አጎቴ። ግን ድሃ የምታስበው ለመጽደቅ አይደለም፣ already ስለጸደቅክ ነው። የጸደቅከው ግን አምነህ ነው የጸደቅከው። በእምነት ብቻ ድኛለሁ በል እስኪ። በቃ ሚዳነው በእምነት ነው። በእምነትና በስራ የሚባል ነገር የለም።
እንዳልኳችሁ እንግዲህ የዳናችሁ ሰዎች የሚሉት እነሱ አሁን እንደተናገርኩት አሁን እንደገለጽኩት ነው። ግን መጽሐፍ ቅዱስ በዚህ ልክ አይደለም። መዳን ትወዳለህ? አዎ እወዳለሁ። እንግዲያውስ ኢየሱስ ክርስቶስን እመን፣ በኢየሱስ ክርስቶስ ስራም እመን፣ ስራም ስራ። ይሄ ነው። ምክንያቱም መጽሐፍ ቅዱሱ የሚነግረን እምነት ብቻውን እንደማያጸድቅ ነው። በጌታ ኢየሱስ ክርስቶስ አምኛለሁና ምንም ስራ አያስፈልገኝም። ለምሳሌ ከስራዎች መካከል ጾም አለ። ጌታ ክርስቶስ ጾሟል። እዛ ሰፈር ግን ጾም የለም። ጌታ ክርስቶስ ጸልዋል፣ ደክሟል፣ ተንገላቷል፣ ለድሆች ብዙ ነገር ሆኗል። እዛ ሰፈር ግን የለም። ብቻ ምቾት ይኑር፣ ብቻ ጥሩ ክፍያ ይከፈለን፣ ብቻ mic እናገኝ፣ ብቻ መድረክ ይኑረን። እምነት ግን በስራና በእውነት ነው። እምነት ግን በስራና በተግባር ነው። እምነት ግን በኢየሱስ ክርስቶስና በስራዎቹ ማመንና መኖር ነው ወዳጅ።
ይህ ሰውዬ እዚህ ንግግር ላይ ምን ይላል መሰላችሁ? መስቀል ላይ ያየኸው ኢየሱስ ክርስቶስን ብቻ ነው ይላል። አዎ፣ ያየነው እሱን ብቻ ነው። ግን ደግሞ ከመስቀሉ አጠገብ ደግሞ ሌላም ያየነው ነገር አለ። ምን አይተናል? እናቱን እናታችንን ቅድስት ድንግል ማርያምን አይተናታል። ለዚህ ደግሞ ማስረጃችን ምንድን ነው? የዮሐንስ ወንጌል ምዕራፍ 19 ቁጥር 27 ላይ ከዚህም በኋላ ደቀ መዝሙሩን እንዲህ ይለዋል፣ እናትህ እነኋት አለው። ከዚያችም ሰዓት ጀምሮ ደቀ መዝሙሩ ተቀብሎ ወደ ቤቱ ሄደ። እንግዲህ እዚህ ጋር ደቀ መዝሙሩ የሚለው ቅዱስ ዮሐንስን ነው። እናትህ የሚላት ደግሞ እናታችን ቅድስት ድንግል ማርያምን ነው። ይህ ሰውዬ ግን የሚናገረው ምንድን ነው? መስቀል ላይ ያየነው ኢየሱስ ክርስቶስን ብቻ ነው። አዎ አይተናል፣ ተሰቅሏል፣ ተገርፎልናል። ከመስቀሉ አጠገብ ደግሞ ግን ቅዱሳኑ ነበሩ። እነ ማርያም መግደላዊት፣ እናታችን ቅድስት ድንግል ማርያም፣ እነ ቅዱስ ዮሐንስ አብረው ነበሩ። ስለዚህ እነሱን ከኢየሱስ ክርስቶስ አናርቃቸውም፣ አንለጥላቸውም። ነገር ግን እንደሚገባቸው እንደየክብራቸው ክብር እንሰጣለን፣ እናከብራቸዋለን። ግን ዓላማው ምንድን ነው? ኢየሱስ ኢየሱስ ብቻ ማለት አለባችሁ፣ ከዛ ውጭ ያለውን ነገር ማለት የለባችሁም የሚል አስተምሯል። ስለዚህ እንደዚህ ያለውን ትምህርት ሁላችንም በጽሞና በትኩረት መከታተል ያስፈልጋል። ሰው ስለጮኸ፣ ሰው ማይክ ይዞ የፈለገውን ያክል ስላወራ፣ እኛ ግን በሃይማኖታችን ጸንተን እንኖራለን። በሃይማኖት እንቆያለን። በሃይማኖታችን እናልፋለን። ቅዱሳኑን አክብረን እናታችን ድንግል ማርያምን ስሟን ጠርተን ጌታችን አምላካችን ኢየሱስ ክርስቶስን ስሙን ጠርተን አምልከን እናልፋለን። ይህች ናት ኦርቶዶክስ ማለት። ቤተሰቦቼ በያላችሁበት ሰላማችሁ ይብዛ። ዛሬ የመጣሁት ለዚህ ጉዳይ ነበረ። በጣም ስለገረመኝና ስለታዘብኩ ነው። የዚህን ያክል ነው እንዴ ሰዎች ርቀው የሄዱት? የዚህን ያክል ነው እንዴ ሰዎች ርቀው የወደቁት የሚለው ነገር ስለታዘብኩኝ ቢያንስ ይችን ነገር አብረን እንይ ለማለት ስለፈለኩ ነው። መልካም ጊዜ።
Like፣ share፣ subscribe በማድረግ ዜማን አበረታቱት።